እንዴ አልበዛም እንዴ? አላበዛችሁም እንዴ? እንዴ እናንተውስ ከፋ። ትላንትና እንለቃለን ብላችሁኝ ተደዋውለን ወደ ቤቴ በሰላም ሸኝታችሁኝ በቃ አታስቢ አትጨናነቂ ብላችሁኝ ወደ ቤትሽ ሂጂ ብላችሁኝ አሁን እየጫንን ነው ብላችሁኝ እኔ ቤቴ ከሄድኩ በኋላ በዛውም ወደ ኋላ አላችሁሳ፣ አፈገፈጋችሁሳ። አሁንማ በዛ። አሁን እያስጠላችሁ ነው እውነት ለመናገር ማለት ነውና ይህ ነገር ጥሩ አይደለም፣ ልታስተካክሉት ይገባል። ቴክኒክ ችግር ነው፣ የእናንተ ችግር ነው፣ የእንትኑ ችግር ነው። ምንድን ነው? እኛ እናንተን እየጠበቅን ራት ሳንበላ ቁርስ ሳንበላ ምሳ ሳንበላ ውለን እንድር እንዴ? ማን ከለከለሽም የሚል አይጠፋም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለን እንዳለን አልሐምዱሊላህ። ያው እነዚህ ሰዎች ቀርቷን ተባብረን በጋራ አንድ እንበላቸው፣ የሆነ ማድረግ ያለብን ነገር እናድርጋቸውና ለምን እንሰራቸው ወይስ እንግረፋቸው? እኔ እንጃ እንዴ ብቻ የሆነ ነገር ተመካክረን የሆነ ነገር ማድረግ አለብን። እና ይኸው በየቀኑ ይቀጥራሉ፣ ይጠፋሉ። በዛውም ደግሞ ሰው ይሄን ሁሉ አጓጉቶ አጓጉተው በቃ እንዴ እነሱ ወደ ኋላ ላሽ። ችግራችሁ ምንድን ነው? ችግራችሁ ምንድን ነው? ተናገሩ እንጂ በቃ ችግር ካለ ተባብረን አብረን እንፈታለን። አብሮ ከሆን ደግሞ ያው የማይፈታ ነገር የለም። ያው ችግራችሁ ካለ ቸግሮናል ቸግሮናል ከሆነ ነገሩን ያለው ነገር እንትን እንላለን። እና ምንድን ነው ይሄን ያክል ሰውን አስጠብቆ ኦዲየንስን አስጠብቆ አጓጉቶ ልብ አንጠልጥል አድርጋችሁ በዛውም ጥፍት የምትሉን ነገር ትንሽ ግራ የሚያጋባ ነው። እኔ ብቻ ሳይሆን ሁሉም ግራ ያጋባ ነውና ይሄ ነገር ልታስተካክሉ ይገባል። አዎ አስተካክሉ። አበዛችሁት እንዲህ ምን ነው እናንተ በተዘዋዋሪ ዝም እየሳስባችሁ እንደ ናታ ሆናችሁ። አሁን ናታ በጣም እንትን እያለው ነውና እናንተም እንደሱ ዛጋችሁ ልበል? ኧረ አይደለም አልዛጋችሁም። አዎ በቃ እንደዛ ነገር ወደ ኋላ ወደ ኋላ አሁን ናታ እንደዛ ነው ስራው ሁሉ ማለት ነው። ቆፍጠን ብሎ ወደፊት መሄድ ትትሎ ያው ወደ ኋላ ወደ ኋላ ወደ ኋላ ጎብደድ እያለ ነውና እናንተም እንደዛ ወደ ኋላ በዛችሁትና ይሄ ነገር ጥሩ አይደለም። አድማጭ ተመልካችም ክብር ሊኖራችሁ ይገባል፣ ታከብሩ ይገባል። ይህን ህዝብ ሁሉም አክብሯችሁ የሚጠብቃችሁ ነውና ብዙ መታስጠብቁት። አሁን ቢሮ ለመግባት የተዘጋጀ አለ፣ እናንተን የጠበቀ ቢሮ የሚረፍድበት አለ። ገበያ የሚሄድ ዘንቤሉን አንጠልጥሎ ያው ገበያ የረፈደበት አለ። እንዲሁም ደግሞ ወደ ስራውም ለመግባት ያው ስራው እንትን ብሎ እናንተን የሚጠብቅ አለ። ስለዚህ ይሄን ያክል ነው ህዝቡን ያንጠለጠላችሁትና ይሄን ያክል ሰው ላይ ባትጫወቱ የተሻለ ነውና እባካችሁ ሰውም እዘኑ፣ ሰውም አክብሩ። ይኸው ገበያም ሊሄድ የተነሳው ከገበያው አስቀርታችሁታል። ቢሮም ሊገባ ተዘጋጀ፣ ይኸው ቁጭ ብሎ እየጠበቃችሁ ነው። ወደ ስራም ወደ እርሻም የሚሄደው እንደዛው ማለት ነው። አሁን እንደዛ እየጠበቃችሁ ነው። ስለዚህ እነዚህ ሰዎች ደግሞ ክብር ሊኖራችሁ ይገባልና ሁሌም ቀጠሮ ቀጠሮ ምንድነው? የእንትና ቀጠሮ አደረጋችሁሳ የማን እንዳትሉ የዛ ማን ነበረ እስቲ ንገሩኝ። ያው የእሱን ቀጠሮ አደረጋችሁ። ሁሌም በቀጠሮ ሁሌም በቀጠሮ ሰውን አጓጉቶ ተመልካችን አጓጉቶ ወደ ኋላ ማለት እና ይሄ ከኛ የማይጠበቅ ከኢትዮጵያዊኖች የማይጠበቅ። በነገራችን ላይ ቀጠሮ አክባሪ ነን እኛ ኢትዮጵያውያኖች፣ በዚህ እንታወቃለን አይደል? 5 ሰዓት የተቀጣጠረ ሰው ያው 7 ሰዓት 8 ሰዓት ነው የሚገናኘው። ይሄ አንዱ ነው ማለት ነው። ስለዚህ እንደነሱ ያው እነሱ ያው ኢትዮጵያ ካለ አንዱ አይደላቸው። ስለዚህ የዛ ነው መሰለኝ ቀጠሮ ብዙ ጊዜ እንትን የማይለው ነውና ቀጠሮ ላይ ብዙ አይደለንም። በዚህ ጋር ትንሽ እናንተም በሱ ወስዳችሁ ነው ይመስለኛል። ያው ማርፈድ አብዝታችኋል። ስለዚህ አንድ በሉን፣ አዎ አንድ በሉን። አሁን በዝተዋል። ሲበዛ ሲበዛ ማር ይምላል የሀገሬ ሰው። ስለዚህ አታብዙት እንዴ! ምነው ሸዋ አለ እኛን ጭራሽ ስንጠበቃችሁ ስንጠበቃችሁ እኮ ወደ ራሳችን ወጣችሁ ሰው ወደ አናታችን። አንድ ቀን እኮ አውርደን እንፈጠፈጣችኋለን። የኢትዮጵያ እንትን ነው። አንድ ቀን ያወጣችኋል ወደ ፎቅ ያወጣ ያወጣ ያወጣና ማለት ነው አናቱ ላይ ይሰቅላል። በዚህ በዚህ ኢትዮጵያ ሕዝብ አይታማምና የሆነ ጊዜ ደግሞ አውርዶ ፍጥፍጥ ነው የሚያደርጋችሁ። So እንደዛ እንዳትሆኑ እኔ ስጋት አለኝ ማለት ነው። እንዴ በቃ ሰው ወደዳችሁ አይደል? እንዴ ሰው ሲወዳችሁ ደግሞ እናንተ ደግሞ ማክበር አለባችሁ። ሰውን ማክበር አለባችሁ። ህዝቡን ማክበር አለባችሁ።
የምን ወደ ኋላ ነው? ስለዚህ አፍጥኑት። አሁንም ሌላ ነገር ወሬ አታብዙ ማለት ነው። ቶሎ ቶሎ ልቀቁልን። በተረፈ አሁን ልቀሉ ብዬ አስባለሁኝ። ቪዲዮ like አድርጉት። ሰላማችሁ ይብዛ። Bye bye።